የመቃብሩ ስር ድምፅ፣ አሳዛኝ የወንጀል ታሪክ። አፍንጫው ሰፋ ብሎ ከንፈሩ የሳሳ፣ የፊቱ ቅርጽ ወደ ሶስት ማዕዘን የሚያደላ ፈርጠም ያለ ተክለ ሰውነት ያለው የ28 ዓመት ወጣት ነው። ወደ ቡና ቀለም የሚያደሉት ትናንሽ አይኖቹ ትኩር ብለው ሲያዩ ሰርስረው የሚመረምሩ ይመስላሉ። አጠር ያለው ጸጉሩ ሞላ ያለ ፊቱን ያጎለዋል። አዘውትሮ እጅጌውን ሰብሰብ እያደረገ ከሚለብሰው ሸሚዙ አልፈው አልፎ አልፎ የሚታዩት የተራቆጡ ፈርጣማ እጆቹ ከሰፊና ጠንካራ መዳፍ ጋር ተዳምረው የሥራ ሰው መሆኑን ይመሰክራሉ። አወል ጸባዩ ረጋ ያለ ነው። የዋህ ገጽታ አለው። በንግግሩ ቅን ይመስላል። ብዙዎቹ ወዳጆቹ የሚመሰክሩለትን ሰርቶ የመሻሻል ህልሙን ይዞ ገጠርንና ግብርናን ተሰናብቶ አዲስ አበባ ገባ። የወሎ ልጅ ነው። ደርሰው ያዩዋት ሰዎች በሚያወሩት ወሬ የምድር ገነት አድርጎ ያሰባትን አዲስ አበባን የቅርብ ህልሙ አድርጓታል። ከ2 ዓመታት በፊት በሽንጠ ረጅሙ አውቶቡስ የሀገሩን ጋራና ሸንተረር ወደ ኋላ እየተወ ትውልድ መንደሩን የትዝታ ያህል እየራቀው ተጉዞ ሸገር አዲስ አበባ ገባ። አዲስ አበባ 1990 ዓ.ም። እንደመጣ ያገኘው ሥራ አልነበረውም። ዘመድ አዝማድ ጋር ሲል ከራረመ። በከተማዋ ስልጣኔ ተደምሞ ከዛሬ ነገ በለውጥ ያልፋል ሲል ቆየና ያሰበው የሚሳካበት መንገድ ሳያገኝ ረጅም ጊዜያትን ያለ ሥራ አሳለፈ። ተባራሪ ሥራ ሲያገኝ እየሠራ እየተሸከመ ቆየና አንድ ዕለት ሥራ ተገኘለት። የሰው ቤት ዘበኝነት የዕድል ያህል ነበር ላወል። መግቢያ መውጫዋ ሁሉ ብር በብር የመሰለችው ከተማ እንዲህ የዕለት ጉርስ ነፍጋው በነበረበት ሰዓት የዘበኝነት ሥራ ማግኘቱ ደስታ ፈጥሮለታል። ያስጠጉት ዘመድ ተያዥ ሆነውለት ከባላገር የመጣው ንጹሕነቱ ሳይበረዝ ታማኝነቱ ሳይደለዝ የሰዎችን ቤትና ንብረት ለመጠበቅ ተቀጠረ። የወር ደሞዝ የሚያገኝበት የሕይወቱ አሃዱ ተከፈተ። ቀጣሪዎቹ የቤተሰብነት ስሜት የሚሰማው ሰው ነበር ይላሉ። ሥራ የሚሠራው ሳይታዘዝ ነው፣ አይጫኑትም። አትክልት ሲኮተኩት፣ ግቢ ሲያጸዳ፣ ሲላላክ ነው የሚውለው። ከቀጣሪዎቹ ጋር ተስማምቶ የዚህ ቤት ቆይታው 2 ዓመት እንደዋዛ አስቆጠረ። አወል አሁን ነቅቷል። የከተማው አየር ተዋህዶታል። ለነገሮች አዲስ የመሆን ስሜቱ ርቋል። አነጋገሩ ነው የገጠር ሰው መሆኑን የሚመሰክርበት እንጂ ከተሜነቱን እየዘለቀው ነው። ቀጣሪዎቹ ሀብታሞች እንደመሆናቸው ስራው ከዘመኑ ጋር የዘመነውን እድገት ለማየት አንዳንድ ነገሮችንም በግሉ ለመልመድ አስችሎታል። አዲስ መንፈስ ያለው ወጣት ሆኗል። ኑሮን እያጣጠመ ሲሄድ ሰብአዊ ፍላጎቶቹም እየጨመሩ መጥተዋል። ዘይነባ የቤት ሰራተኛ ናት። እዚህ ቤት የተቀጠረችው ከአወል በኋላ ነው። ቀልጣፋ ወጣት ናት። የአዲስ አበባን ሕይወት የተዋሃደች፣ የኑሮ መውጫ መግቢያውን ያጠናች ወጣት። በጠይም ፊቷ ላይ ተሰክተው የሚያበሩት ትልልቅ አይኖቿ ጥርት ያሉ ናቸው። ሳሳ ያሉት ከንፈሮቿ፣ ሲሸሹ ፍልቅልቅ ብለው የሚወጡት ጥርሶቿ ባደራደራቸው ማማር ፈገግታዋን ያደምቁታል። ድምጿ የተለየ ዜማ አለው። የንግግር ቅላጼዋ ያምራል። ራሷን መጠበቅ ትወዳለች። አጠር ያለውን ፀጉሯን ተተኩሳ ንጹሕ ልብስ ለብሳ ነው የምትታየው። ራሷን ማሻሻል ስለምትፈልግም የማታ ትምህርት ትማራለች። አሰሪዎቿ ስራዋ ላይ ጥይት ናት ይሏታል። የቤት ሙያ ትችላለች። በጊዜ ስራዋን አጠናቃ ደብተሯን ስታገላብጥ ወይንም ሙዚቃ ስታደምጥ ታመሻለች። ተግባቢነቷ ጎልቶ ይታያል። ከሁሉም ጋር መሳቅ መጫወት ትወዳለች። አወል ቀልቡ በዚች ወጣት መሳብ ከጀመረ ሰነባብቷል። ያስባት ይዟል። አብዛኛውን ጊዜ ተቀምጦ ከሚውልበት የግቢው በር አጠገብ ካለ የጥበቃ ቤት ውስጥ ሆኖ ከዋናው ቤት ብቅልም ስትል በትናንሽ አይኖቹ ያድናታል። ድምጿን መስማት ይናፍቀዋል። ሐሳቡ ስለ እርሷ ሆኗል። ፍቅር እየጀመረው ስለመሆኑ አልተጠራጠረም። የፍቅር ስሜቱን ለዘይነባ መናገርም የሚሆንለት አልሆነም። አሰሪዎቹን ፈርቶም እሷን አፍሮም ዝም ብሎ ቆየ። ይህን ችግሩን ዘይነባ እንድታውቅለት በተለያየ መንገድ ጥሯል። የገባት ግን አልመሰለውም። ማሽኮርመም፣ ስትገባ ስትወጣ በፍቅር ቃላት፣ ቀልድ በመሰለ ንግግር መሸንቆጥ የተለመደ ተግባሩ ሆኗል። ዘይነባ አዝማሚያው ቢገባትም ከእሱ ጋር ቆማ አፍ ለአፍ የመግጠሟ ነገር በሰዎቹ ዓይን ውስጥ ቢገባ ጥሩ ስሜት እንደማይሰጣቸው ስለምታውቅ ችላ ያለች መስላለች። በተገኘው የተሸረፈ አጋጣሚ ሁሉ መውደዱን እንድታውቅለት መከራውን ተያይዞታል። ዘይነባ አሁን መሸነፍ የጀመረች መሰለች። በፍቅር ዓይን አየችው። የተፈላለጉ ነፍሶች ተገናኝተዋል። ልሽሽህ የማይባል ስሜት፣ ለራቀህ የማይባል ፍቅር። እየተደበቁም እየተሳቀቁም ባለቤቶቹ የማይኖሩበትን አጋጣሚ እየጠበቁም ፍቅራቸውን ጀመሩ። ጥንዶቹ ሰው አየን አላየን፣ ፊታችንን አንብቦ ነቃብን አልነቃብን በሚል በልዩ ሰቀቀን ውስጥ ቁጣን ረስቶ ተጽዕኖን ወደ ጎን ብሎ ያሉበትን ስፍራ አዘንግቶ ያዋልላቸው ይዟል። አጀሬ ፍቅር፣ እፍ የሚያደርግ ፋታ የማይሰጥ አዲስ ፍቅር፣ ገላ ለገላ እስከ መተዋወቅ፣ አንዱ የሌላውን ሙቀት እስከ መጋራት ደርሰዋል። በዚያች ጠባብ የዘበኛ ቤት ውስጥ የተወጠረው የአንድ ወገን ፍቅር በሁለት ተከፍሎ ተንፈስ ያለ ሲመስል፣ በአንጻሩ መተሳሰብና በየደቂቃው መነፋፈቅ በየልባቸው ውስጥ ስር እየሰደደ መጣ። ዘይነባ ሙዚቃ ትወዳለችና ስራዋን ስትጨርስ ዋናው ቤቱና በረጅሙ እንዲሰማ አድርጋ የምትለቀውን የቴፕ ሙዚቃ የዘበኛ ቤት ውስጥ ሆኖ እየሰማ ይቆዝማል። እሷ ለእርሱ የምትዘፍንለት ይመስለዋል። ላወል ወዲያ ማዶ ያለችው ዘይነባ እርሱ ያለ ምክንያት በማይደፍረው ሳሎን ውስጥ እንዲሁ ናትና እንደ ሐሳቡ ሊያያት ሊላፋት አይቻለውም። ባለበት ልቡ እየራደ ይቆያል እንጂ። አንድ ቀን ዘይነባ የሆነ ካሴት ሰጠችው። የተጠበበችበት፣ የተጨነቀችበት፣ የውስጥ ስሜቷን የገለጸችበት የመሰላትን ካሴት ነበር የሰጠችው። ሽሮ ቀለም ያለው አሮጌ ካሴት። ካሴቱ ላይ የነበረውን ዘፈን የተወሰነውን ደምስሳ የራሷን ድምፅ ቀርታ ነበር የፍቅር መግለጫ ይሆን ዘንድ ላወል ይዛለት የመጣችው። እንደተቀበለ ለመስማት ባቆበቆበ ስሜቱ ተንደርድሮ ጠባብ ክፍሉ ውስጥ ከገባ በኋላ በሩን ዘግቶ ትንሽ ቴፑን ከፍቶ ያደምጣት ጀመር። የአስቴር አወቀ ሙዚቃ ይሰማል። ጥርት ባለ ድምፅ ኩልል ብሎ መንፈስ ውስጥ የሚቀር ሙዚቃ። በሰባራ ፎሌ ውሃ አይጠለቅም፣ እኔ እወድሃለሁ ያንተን ግን አላውቅም። ካሴቱ ይጫወታል። ድንገት ሙዚቃው ተቋረጠና የሰከንዶች ጊዜ በዝምታ አለፈ። አወልዬ፣ እኔ እንዴት እንደማፈቅርህ ታውቃለህ? ከልቤ ነው የምወድህ። ይህ ካሴት ማስታወሻ እንዲሆንህ ነው የሰጠሁህ። ይህን ዘፈን ደግሞ መርጬልሃለሁ። የዘይነባ ድምፅ ከሙዚቃው አቀንቃኝ ድምፅ የበለጠበት ነበር የመሰለው። በእርግጥም ድምጿ የተመረጠ የሬዲዮ ጋዜጠኛ ድምፅ ይመስላል። የድምጿ ቅላጼ ንግግሯን ነፍስ ዘርቶበታል። ካሴቱ ውስጥ የታተሙ የተለያዩ የፍቅር ዘፈኖች ይሰማሉ። የእርሷ የፍቅር መግለጫ ቃላትም በመሃል በመሃል እየገቡ ይሽጎደጎዳሉ። በሚያምር ድምጿ የጀመረችውን ንግግር በዘፈኖቹ አጅባ አልፎ አልፎ ራሷ እያንጎራጎረች እስከ 60ኛው ደቂቃ ይዘልቃል። ሙሉ ካሴት። አወል ደስ ነበር ያለው።
የዘላለም ማስታወሻ ያገኘ ነበር የመሰለው። እሷ አጠገቡ በሌለችበት ወቅት እየከፈተ እየሰማ የቅርብ ናፍቆቱን ይወጣል። ይህንን ካሴት አንድም ቀን ሳይሰማው ውሎ አያድርም። እርሷ በሌለችበት ሰዓት አስሬ እየከፈተ አጠገቡ ያለች ያህል እንዲሰማው ሆኖ በስሜት ማዕበል የሚያላጋውን ድምጿን ደጋግሞ በማዳመጥ የአእምሮ ሰላም ነበር የሚሰማው። የሁለቱ ጥንዶች ፍቅር እየጠና ሲመጣ የአሰሪዎቹ አይኖችም በጥርጣሬ ይቃኟቸው ጀመር። ዘይነባ በአንድ የፍቃድ ቀኗ ከአወል ጋር አስቀድማ የያዘችውን ቀጠሮ ለማሳካት ወጣች። እሁድ ጠዋት አወልም 2 ሰዓታት ቆይቶ ተከተላት። የተቀጣጠሩበት ቦታ ተገናኙ። አወል ይህች ቀን እስክትደርስለት ያለ እረፍት ዘይነባን አስቧታል። ዕለተ ሰንበትን የፍቅር ቄጠማ ሊቀነጥሱባት፣ ያለ አዩኝ አላዩኝ ሰቀቀን ስሜትን ሊቋደሱባት ነው። በተለያዩ ቦታዎች ሲዝናኑ ነበር ዕለቱን ያሳለፉት። የሁለቱ ከዓይን ተሰውሮ ፍቅርን የመቋደስ ዕቅድ ግን በሚገርም አጋጣሚ ሰው ዓይን ውስጥ ገባ። ለዚያውም ባሰሪያቸው ሴትዮ እህት ዓይን ውስጥ። እነሱ ግን ያያቸውን ዓይን አላዩምና ስጋት አልነበራቸውም። በአገር አማን ስሜት ወደ ቤት ተመለሱ። እንዳወጣጣቸው ተለያይተው የጠበቃቸው ግን ያልጠበቁት ነገር ነበር። ሴትየዋ ከነሱ ቀድማ ዘበኛና ሰራተኛ የሰሩትን ታሪክ ዘርዝራ ብልግናቸውን አግዝፋ ጠብቃቸዋለች። አሰሪያቸው ሴትዮ ተናደዱ። ከዚህ ቀደም ባላወቁት የሁለቱ ሰራተኞቻቸው ግንኙነት ከኋላቸው የተሰራ ደባ የጠፋ ነገር ያለ መሰላቸው። ሰራተኛና ዘበኛ ሲገጥሙ ለቤት ጥሩ አይደለም የሚል ፈሊጣቸው ግምታቸውን አገዘፈውና ውሳኔ ሰጡበት። ዘይነባ ከቤት እንድትባረር፣ አወል ግን ማስጠንቀቂያ ተሰጥቶት ስራውን እንዲቀጥል፣ ዘይነባን ልብሶቿን በአስቸኳይ ሰብስባ ሂሳቧን ተሳስባ እንድትወጣ አዘዟት። የተባለችውንም አደረገች። ያፈቀራት ሴት ናትና እሷ የሌለችበት ቤት ሲኦል መስሎ ታየው። ከበደው። ምንም እንኳን ከዚህ ወጥቶ ስራን ማግኘትና ራስን ማሸነፍ አስቸጋሪ ነው ብሎ ቢያስብም ቆርጧል። እግሯን ተከትሎ ሰዎቹን ተሰናብቶ ወጣ። ለጊዜው የሚሄድበት ባይኖረውም እንደ ሐሳብ ግን መጣለት። አንድ ሐሳብ ግን መጣለት። አብሮ አደግ ጓደኛውን ሙሳ ሙሐመድን አስታወሰው። ሙሳ እስከ ጊዜው ድረስ ሊቆይበት የሚችልበትን ሁኔታ ያመቻችለት ይሆናል። ሸማ በመስራት ነው የሚተዳደረው። ሙሳ ቀሚስ ላይ ጥልፍ በመጥለፍ መርካቶና ሽሮ ሜዳ ያሉ ደንበኞቹ ያከፋፍላቸዋል። ዘይት ቤት እየሰራ ባጠራቀመው ገንዘብ ቤት ተከራይቶ የመጀመሪያው ይህ ሥራ ጥሩ አዋጥቶታል። ደህና ኑሮን ይኖራል። አብሮ አደግ ጓደኛውን ከእርሱ ጋር ለማኖር የሚቸግረው ነገር የለም። አወል ሥራ የለቀቀበትን ነገር በዝርዝር ለጓደኛው አጫወተው። ሙሳም ሥራ እስከሚያገኝ ድረስ ከእርሱ ጋር ሊኖር እንደሚችል ነግሮት ለተወሰኑ ሳምንታት አብረው ተቀመጡ። ከጥቂት ጊዜያት በኋላ ሥራ ተገኘ። ሙሳ ላወል በደላላ አስፈልጎ ሳር ቤት አካባቢ በሚገኝና የዓለም ምግብ ፕሮግራም ውስጥ የሚሰሩ ግለሰቦች መኖሪያ ቤት በሆነ አንድ ባለፎቅ ቪላ ቤት ውስጥ ዘበኝነት አስቀጠረው። በጣም ትልቅ ቤትና ውበቱ የሚስብ፣ ሙሉ በሙሉ በጥርብ ድንጋይ የተሰራ፣ ነጭ ቀለም የተቀባ፣ ግቢው ሰፊና የአትክልት ቦታው የሚያምር ባለ ግራጫ ቀለም በር ያለው ቤት ነው። ጽዱ ተከርክሞ የውስጡ ውበት ተጠብቆ አጊጦ የጠበቀውን ቪላ ሲያይ አወል ደስ አለው። የዘበኛ ቤቱ ራሱን የቻለ ክፍል ሲሆን ሰፊና ንጹሕ ከመሆኑ ባሻገር ምቹ አልጋና ወንበር አለው። ከበፊቱ ጋር ሲነጻጸር ልዩነቱ የጎላበት አወል ሳይደግስ አይጣላም ብሎ ተቀምጧል። ደስ እያለው መቀመጫውን ሲያደላድል ዘይነባን ያስባት ይዟል። ጓደኛው ሙሳ ጋር በነበረበት አልፎ አልፎ ይገናኙ ነበር።
በአወል አንዳንድ አጓጉል ድርጊቶች የምትበሳጨው ዘይነባ ታኮርፈዋለች። ደግሞ ተመልሰው ይታረቃሉ። እሷም በተራዋ አውቶቢስ ተራ አካባቢ በሚገኝ አንድ ትልቅ ፎቅ ቤት ውስጥ ሰራተኝነት ተቀጥራ ትሰራለች። ስልኳን ስለሰጠችው እየደወለ ያገኛታል። እንደ ድሮ ቶሎ ቶሎ ለመገናኘት ያለመቻላቸው ጉዳይ አራርቋቸዋል። የሥራው ሁኔታ አላመች እያለ እንደታሰበው ፍቅርን ለመቋደስ እድሉ አልነበረም። የአወል አሰሪዎች ብዙውን ጊዜ ሥራ ስለሚውሉ ከቤት ሰራተኞቹ ጋር ቀኑን ያሳልፋል። ለዘይነባ ግን ሥራ መግባቱን በጭራሽ አልነገራትም። እሷ የምታውቀው እሱ ከአዲስ አበባ ውጪ እንዳለ ብቻ ነው። በአንድ ወቅት እሷ ስለተቀየመችው የሆነ ደብዳቤ ጽፎ በሰው ላከላት። የሚያወራት ወሬ ግራ ስለገባት አኩርፈዋለች። ስለዚህ የግድ ሊያገኛት ይገባልና ደብዳቤው በእጇ እንዲደርስ አደረገ። ዘይነባ፣ ትምህርትሽን በርትተሽ ተማሪ። አንድ ቀን በፍቅር በደስታ ተሳስበን እንኖራለን። እስከዚያው ግን ጠብቂኝ። ውጭ መሄድ ከፈለግሽም እኔ እተባበርሻለሁ። እድላችን ካማረም እዚሁ ሰርተን እንኖራለን። ባለፈው ጊዜ የተፈጠረው ያለመስማማት በእኔ ብስጭት የተነሳ ስለሆነ ይቅርታ። ሰው ሆኖ የማይጣላ የለም። ያለሁት አዋሽ ነው። አጎቴ ስራ ሲዞኝ ስራ ላይ ነኝ ያለሁት። ከአጎቴ ያለኝን ብር ተቀብዬ ተከራይቼ አኖርሻለሁ። 7,000 ብር አለኝ እሱ ጋር። ለረመዳን ፍቺ ልብስ ገዝቼልሽ ልመጣ ነበር፣ ሳይሳካልኝ ቀረ። አሁን ለስድስቱ ቀን ፍቺ ሲሆን አስፈቅደሽ ቆይኝና አብረን እናድርና እንውላለን። ካልተቻለ ደግሞ እስከ 2 ሰዓት እናመሻለን። ይህ ደብዳቤ ደርሷታል። በተባለበት የረመዳን ጾም ፍቺ ተጨማሪ ስድስተኛ ቀን ላይ ለመውጣት ፍቃድ ጠይቃለች። እሱ ለምን መዋሸት እንዳስፈለገው አያውቅም። ለእርሷ ግን እስካሁን ድረስ እውነቱን አልነገራትም። እየራቀችው የመጣችው እየጠላችው የሄደች ስለመሰለው እርሷን የማጣት ስሜት ይገባው ይዟል። ይህንን ሲያስብ መኖሩ ትርጉም ያጣበታል። ተስፋ ይቆርጣል። በአንድ ነገር እርግጠኛ ነው። ዘይነባ ተለይታው መኖር አይችልም። ሌላ ሰው ለምዳ ይሆናል የሚለው ሐሳቡ ደግሞ በርትቶበታል። እንደሚገናኙ የተቀጣጠሩበት በረመዳን የጾም ማግስት የተጨማሪዋ ስድስተኛ ቀን መጨረሻ ደረሰ። በገባው ቃል መሰረት ደግሞ ልብስ መግዛት ሊኖርበት ነው። ገንዘብ ግን የለውም። ጉዳዩን ለጓደኛው አዋየው። ዘይነባን ወደሚሰራበት ቤት ሊወስዳትና ናፍቆቱን ሊወጣ እንደፈለገ አጫወተው። አሰሪዎቹ የሉም። ቀድሞ የነበሩ ሰራተኞችም ተባረው እሱ ብቻ ቤት እየጠበቀ ቀርቷል። 50 ብር ለእሷ ልብስ መግዣ እንደሚፈልግም አማከረው። ሙሳ የጠየቀውን ገንዘብ ሰጠው። አብረው ነው ዘይነባ ያለችበት አውቶቡስ ተራ እዛው ሰፈር ድረስ የሄዱት። በ50 ብር የሆነ ቀሚስ ነገር ገዙና በፌስታል ጠቅልሎ ያዘው አወል። እሷ እስከምትወጣ በአካባቢው ካለ አንድ ካፍቴሪያ ውስጥ ይጠብቋት ጀመር። ከቀኑ 8 ሰዓት ተኩል ሆነ። አወል በቤት ስልክ ደወለላት። ከጥቂት ደቂቃዎች በኋላ እንደምትመጣ ነገረችው። አሰሪዎቿን ፈቃድ ጠይቃ 10 ሰዓት ሊሆን ሲል ወጣች። ናፍቀዋለች። እሷ ግን ብዙም ጥሩ ስሜት አልነበራትም። የአወል ውሸቶች ያልሆነውን ለመሆን መጣሩ ከተለያዩ በኋላ ያመጣው አጓጉል ጸባዩ ያናዳታል። ሶስቱም ተያይዘው ሲኒማ ራስ ጋር ታክሲ ያዙ። ሶስቱም ተያይዘው ሲኒማ ራስ ጋር ታክሲ ያዙ። ጉዞ ወደ ሳር ቤት። ቤቱ አካባቢ ሲደርሱ አወል የሚገቡበትን ቤት በሩቅ እያሳያት እዚያ በዘበኝነት እንደሚሠራ ነገራት። 7,000 ብር አዋሽ አጎቴ የሐሰት ታሪኮች መሆናቸውን ተረዳች። ተበሳጭታለች። ሦስቱም ተከታትለው ግቢ ውስጥ ገቡ። ማንም አልነበረም። አወል ውስጡ ያለውን ሐሳብ ያመነዥካል። ጠባቧ ክፍል ውስጥ አስገባትና ተቀመጠች። ቤቱ ተዘገጃጅቷል። ለምን ወደዚህ እንደመጣች አልገባትም።
አወል ካሴቱን አወጣና ቴፕ ውስጥ ጨመረው። ከበርካታ ወራት በፊት እሷ ለአወል ቀድታ የሰጠችው የፍቅር መግለጫዋ ነበር። እወድሃለሁ አወልዬ ተደጋግሞ የሚሰማ ቃል ነበር። ውስጧ ደስተኛ አልነበረም። ይህንን ካሴት አልፈልገውም አለች ቆጣ ብላ። ለምን አትፈልጊውም? አለና ጠየቃት አወል። በፊት የተቀዳ ነው፣ አሁን ትርጉም የለውም አለችው ጠንከር ብላ። አወል ተናደደ። አባባሏን አንተን አልፈልግህም አይነት አድርጎ ተረጎመው። ውስጡ የቋጠረውን ሐሳብ ከዚህ ጋር አዳምሮ አጓጉል ነገር አሰበ። የስሜቷ መደፍረስ፣ የገጿ እንደ ድሮዋ አለመፍካት አናደደው። ራሱ በፈጠረው ነገር ቁጣው ይጨምር ጀመር። ለምን አትፈልጊውም? ይህን ሁሉ ነገር እኮ ያደረግኩት ላንቺ ብዬ ነው። እኔ በአንቺ ፍቅር ጦስ ውስጥ መግባት አለብኝ ብሎ ጮኸባት። ይህ ሁሉ ሲሆን ሙሳ ቤት ውስጥ አብሯቸው ነው ያለው። የመሰለውን የማስታረቂያ ሐሳብ ለመሰንዘር ይሞክራል። ከጥቂት ደቂቃዎች ቆይታ በኋላ ዘይነባ ወደ ቤት መሄድ እንደምትፈልግና አሰሪዎቿ እንደሚቆጧት ተናግራ ተነሳች። የአወል ስሜት ተቀያየረ። ወትሮም ሸሸት ያለችው ስለማትወደኝ ነው ብሎ ያሰበውን አጉል ሐሳብ አረጋገጠ። ብድግ ባለችበት ፍጥነት ከፍራሽ ስር አስቀምጦት የነበረውን ቢላዋ ላጥ አድርጎ አወጣው። በኋላም በግራ እጁ አንገቷን ጨምዶ ይዞ ወደ ራሱ ሳባት። ታገለችው። ከጉልበቱ መዳፍ ግን ማምለጥ አልተቻላትም። በቀኝ በኩል ደጋግሞ ቢላዋውን በሰውነቷ ውስጥ ሻጠው። ስሉ ብረት ስጋዋን እየከተፈ ውስጧ ገብቶ ወጣ። በደም ተበከለች። ሃይባይ ገላጋይ በሌለበት የጣር ድምፅ፣ የድረሱልኝ ኡኡታ በማይሰማበት ጸጥ ያለ ግቢ ውስጥ አሰቃቂው ያልታሰበ ግድያ ተፈጸመ። በአወል የዘይነባ በድን ተዝለፍልፎ መሬት ላይ ሲወድቅ ባላሰበው ነገር ተደናግጦ ከቆመው ሙሳ ጋር ተጋግዘው ወደ አትክልት ቦታው ወሰዱት። አወል ጉድጓድ ቆፍሮ አዘጋጀና እግሯን ዘቅዝቆ በሽርጥ ነገር ፊቷን ከጠመጠመው በኋላ ከነ ልብሷ ጉድጓዱ ውስጥ ከተተውና አፈር ሞላበት። ቢላዋውንና የካሴት ክሩን ሰብስቦ ጉድጓዱ ውስጥ አብሮ ከተታቸው። ምስኪኗን ወጣት ከነትዝታዋ በቢላ ወግቶ ለአፈር ዳረጋት። ከሙሳ ጋር ተባብረው ላይዋ ላይ አፈር ከመለሱባት በኋላ እንዳያስታውቅ ድንጋይ ነገር ጣል አድርገውበት ቤቱ ውስጥ ማስረጃ ሊተው ይችላል ብለው ያሰቡትን ነገር ሁሉ አጠፋፉ። በማግስቱ ተገናኝተው ሊነጋገሩ ተቀጣጥረው ሙሳ ወደ ቤቱ ሄደ። አወልም የፍቅረኛውን በድን በቀበረበት ግቢ ውስጥ ቀረ። ሌሊቱ አለፈ። ይህን ወንጀል አስቀድመው ጠንስሰውት ይሁን አይሁን፣ ለምንና በምን ሰዓት ለመፈጸም እንዳሰቡ፣ እንዴትስ ይህንን ጉድጓድ እንዳዘጋጁ ማንም ሰው አያውቅም ከራሳቸው በቀር። ሲነጋ ሁለቱ ጓደኛሞች በሰሩት አሰቃቂ የወንጀል ዙሪያ ራሳቸውን እንዴት ሊሰውሩ እንደሚችሉ ተገናኝተው ምክክር ያዙ። አወል ሐሳብ አቀረበ። ይህን ወንጀል አብረን የፈጸምነው፣ አብረን ካልጠፋን እንያዛለን አለው። የመሰወሩን ነገር አማራጭ ስላልነበረው ተስማምተውበታል። ሙሳ ያለውን ነገር ሻሽጦ ገንዘቡን ይዞ ወጣ። በሁለተኛው ቀን አውቶቡስ ተራ ሄደው ትኬት ቆረጡና በማግስቱ ጉዞ ወደ ድሬዳዋ ሆነ። ሐሳባቸው ጅቡቲ በመግባት ሐሰን ከሚባል ጓደኛቸው ጋር ለማረፍ ነበር። ድሬዳዋ እንደገቡ በባቡር ተሳፍረው ሽኔሌ ደረሱ። ከዛም ደወሌ ገቡ። በእግራቸው ሲጓዙ ቆይተው አለሲበል ከሚባል ስፍራ ላይ ደረሱ። ቀኑ መሽቷል። የሶማሌ ታጣቂዎች ያዟቸው፣ ያላቸውን ንብረት ዘረፏቸው። እዚያው እንዲያድሩ አድርገው በማግስቱ በእግራቸው ወደ ጅቡቲ አባረሯቸው። የሚፈልጉትም ይህንኑ ነበርና ጅቡቲ ገቡ። ኑሮ በጅቡቲ ተጀመረ። ሐሰንን አፈላልገው አገኙት። ለሙሳ ግን የጣመው ነገር የለም። ስለዚህ ከ2 ወር በኋላ ወደ አዲስ አበባ ለመመለስ አቅዶ ጊዜው ሲደርስ ተመልሶ ወደ ሀገሩ ገባ።
ቤት ተከራይቶ ያኔ ይሠራበት የነበረውን ሥራ መስራት ጀመረ። የሽሽት ኑሮ፣ እዩኝ አላዩኝ፣ ነቁብኝ አልነቁብኝ የሚል ሕይወት። የምስኪኗ ሴት በድን በሰው ግቢ ውስጥ አፈር ለብሶ ያለ ተመልካች ተኝቷል። አሰሪዎቿ እንደወጣች መቅረቷ ቢያሳስባቸውም ሥራዋን ትታ የሄደች ስለመሰላቸው ነገሩን ረስተው ትተውታል። የአወል ቀጣሪዎችም ጠፍቷል ብለው በማሰብ አዲስ ሠራተኛ ቀጥረዋል። ነገሩ ተረስቷል። ከ6 ወራት የጅቡቲ ስደት በኋላ አወል አዲስ አበባ ገብቶ ከሙሳ ጋር መኖር ጀመረ። ከተወሰኑ ቀናት በኋላ አንድ ቤት ዘበኝነት ተቀጥሮ መስራት ጀመረ። ዘወትር እንደደነገጠ ቢኖርም የተደረገውን ነገር ያለ እግዚአብሔርና ያለ ሁለቱ የሚያውቅ ግን የለም ነበር። የተቀበረ እውነት። ወራቶች ክንፍ አውጥተው በረሩ። 1992 ዓመተ ምህረት ያ ትልቅ ግቢ አሁንም በዘበኛ እየተጠበቀ ነው። አዲሱ ዘበኛ እዚህ ቤት ከገባ አንድ ዓመት ሊሞላው ምንም አልቀረውም። 11ኛ ወሩን ይዟል። ልምዱ ሆኖ አትክልት መኮትኮትን ይወዳል። አንድ ዕለት ማለዳ ተነሳና ዶማውን ይዞ ወደ አትክልት ስፍራው አመራ። ቆፈር ቆፈር እያደረገ ለአበባ መትከያ የሚሆን ስፍራ እያመቻቸ ቆየ። የሆነ ስፍራ ላይ ሲደርስ ሳር የበቀለባቸውን ድንጋዮች ዘወር ዘወር አድርጎ ዶማ እንደያዘ ወደ ላይ ያነሳውን እጁን ቁልቁል ላከው። እንደ ቀደመው ጊዜ በዶማው የቆፈረው አፈሩን ግን አልነበረም። የሆነ ድንጋይ ነገር ከስር የመታ መሰለው። በሹሉ መቆፈሪያ ማስ ማስ አደረገው። ዶማው ጎትቶት ያወጣው ነገር ግን ዘበኛውን በድንጋጤ አድርቆት ነበር ያስቀረው። የሰው ራስ ቅል ነበር። ለጥቂት ሰከንዶች ከአፉ ቃላት መውጣት አልቻሉም። ድንጋጤው ጋብ ሲልለት ግን ጮኸ። አሰሪዎቹ የተፈጠረውን ነገር ለማየት ተሯሩጠው መጡ። ቤቱ ውስጥ ያለው ሰው ሁሉ ወደዚህ አትክልት ስፍራ ተሰባሰበ። ሁሉም ላይ ድንጋጤ አነገሰ። ባለቤቶቹ ጊዜ ሳያጠፉ ለፖሊስ ሪፖርት አደረጉ። በስፍራው የደረሰው የፖሊስ ምርመራ ቡድን ነገሮቹን በጥንቃቄ ማጥናት ጀመረ። አጽሙ ሲወጣ ቀይ ቀለም ጣል ጣል ያደረገበት ሸሚዝ፣ አረንጓዴና ቀይ ቀለም ያለበት ጉርድ ቀሚስና ኮት መሰል ነገር ላዩ ላይ ተገኘ። ዘይነባ ያኔ ከቤቷ ለብሳው የወጣችው ልብስ ነበር። ዲስኮ ሰዓት አለ። ተበላሽቶ የጊዜ መቁጠር ስራውን አቁሟል እንጂ የዛገ ቢላዋም እዚያው አስከሬኑ አጠገብ ተገኘ። ከዚህ ሁሉ ማስረጃ ውስጥ የፖሊሶቹን ቀልብ የሳበው ሰባራው ሽሮ መልክ የቴፕ ካሴት ነበር። ፖሊሶቹ ወደ ቢሮ ከተመለሱ በኋላ ትኩረታቸውን በዚሁ ላይ አድርገው መስራት ጀምረዋል። ከተሰበረው ካሴት ውስጥ ክሩ በጥንቃቄ እንዲወጣ ተደርጎ በሌላ ካሴት ሽፋን ውስጥ ገባ። ከዚያም tape recorder ውስጥ ገብቶ እንዲጫወት ተደረገ። ይህ መቃብር ፈልቅቆ የወጣ የቴፕ ክር የከተበውን ድምፅ በአደራ እንደያዘ ተቀምጧል። ከነጥራቱ፣ ከነ ሕይወቱ፣ ከነ ሙዚቃው፣ ከፍቅር ውዳሴው ጋር
አወልዬ እወድሃለሁ።
ተደጋግሞ የሚሰማ የሚያባብል ዜማ የያዘ ቃል። አወል ማን ነው? ለፍቅር የተነገረ ስም፣ በፍቅር የተቆላመጠ ስም። ዛሬ እውነትን ለሚፋረዱት ፖሊሶች ምስክር ሆኖ ቀረበ። ፖሊሶች አወልን ከጓደኛው ከሙሳ መሐመድ ጋር በቁጥጥር ስር ለማዋል የፈጀባቸው ጊዜ 2 ሳምንታት ብቻ ነበሩ። ነገሮች ያንን ያህል ሳይታወቁ እንዳልቀሩ ተቀብራ የከረመችው እውነት ስትገለጥ ግን የፍትህ ቋያ ተቀጣጥላ ጫፍ ላይ ደረሰች። አወል አገር ሰላም ብሎ በተቀመጠበት፣ ሙሳም የደላውን እንቅልፍ ከሚለጥጥበት ሕይወት ላይ በሕግ መዳፍ ስር ወደቁ። ለሰሩት ግፍ የሚጠየቁበት ዕለት በእግሩ መጣ። እውነት አፈጠጠ። ባልታሰበ ፍጹም ባልተገመተ አጋጣሚ ከዓመታት በኋላ የጮኸ ደም። አወል በቴሌቪዥን መስኮት ቀርቦ
ዘወትር እባንን ነበር፣ እፈራ ነበር።
እረበሽ ነበር። እጄን ለመስጠት እየፈለግኩ እየፈራሁ ቆየሁ። ዛሬ ግን እፎይ ብያለሁ። ቢያንስ እንቅልፍ ይወስደኛል
አለ። ሙሳ ግን በነገሩ የሌለበት መሆኑንና አወል ድርጊቱን ሲፈጽም ደንግጦ አስከሬኑን በመቅበር የረዳው መሆኑን ነበር የገለጸው። ፖሊስ ግን ሁለቱንም በሰው መግደል ወንጀል ከሰሳቸው። ዓመታት ወደፊት በረዋል። ዘመን በዘመን ተሽሯል። ፍቅር በተቀላቀለበት መውደድ በሰረጸበት ዜማ አወልዬ እያለች ያቆላመጠችው ሰው የነፍሷን መዘውር ቢያቆመውም የዘይነባ ያልሞተ ድምፅ ግን ከመቃብር ወጣ። ቃሉ ሆነና ንጹሕ ደም ተዳፍኖ አይቀር ሲል በአንዲት የካሴት ክር ላይ የታተመ ድምፅ እውነትን ደግፎ ለፍርድ አደባባይ በቃ። ያኔ በፍቅር የጠራችው ስም ዛሬ ለመፋረጃዋ ፍንጭ ሆነ።
አወልና ሙሳ
ያችን ቀን እየረገሙ በቀዝቃዛ የእስር ቤት ወለሎች መሃል ተቀምጠው ዕድሜያቸውን መግፋት ግድ ሆነባቸው። መቃብር ፈንቅሎ የወጣ ድምፅ።